ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲሆንላችሁ እመኝላችኋለሁ። ቤተሰቦች ስትገቡ እንደልማዳችሁ like እና share እያደረጋችሁ ሀሳቦቻችሁ ለብዙዎች አካፍሉ። ለዚህም ከልብ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዞላችሁ የመጣ ነው እንግዲህ ሰሞኑን በጨረፍታ ካነሳናቸው ሀሳቦች ውስጥ እጅግ በጣም አስደናቂና አስገራሚ የሚሆነው ኢራን የአሜሪካን የ GPS system ሙሉ በሙሉ ከአገሯ ላይ ማስወገዷና ይህንን በቻይና GPS system ባይዱ በሚባለው የ GPS system መቀየሯ ነው። ይህ ጉዳይ ለብዙዎቻችን ቀለል ያለ ጉዳይ ሊመስል ይችላል። ነገር ግን እጅግ በጣም ወሳኝ እርምጃ ነው። ሞላ ዓለም ዘመናዊ ቅኝ ግዛት ውስጥ የገባው በዚህ እውቀት ነው፣ በዚህ ቴክኖሎጂ ነው። ሁላችንም ከአሜሪካ አይንና ጆሮ አናመልጥም። እያንዳንዳችን እንቅስቃሴያችን በአሜሪካ አይንና ጆሮ ክትትል ስር ነው ያለው። አበቃ። ኢራኖቹ ያን ሁሉ ቴክኖሎጂ፣ ያን ሁሉ ሳይንስ፣ ያን ሁሉ ምርምር ይዘው በጣም በሚያስደንቅ ሁኔታ መረጃዎቻቸውን ለአሜሪካ ሳተላይት አሳልፈው ይሰጡ ነበር። ለአሜሪካ GPS አሳልፈው ይሰጣሉ። ከዛ ውጭ መጠቀም አይችሉም። ሚሳኤሎቻቸው፣ ታንኮቻቸው፣ መድፎቻቸው፣ መርከቦቻቸው፣ የጦር ባህር ሰርጓጃቸው ሁሉ ነገር በአሜሪካ ክትትል ስር ነው። ለምን? የሚጠቀሙት የአሜሪካን GPS system ስለሆነ። ይሄ global positioning system በሞላ ዓለም እጅግ ከፍተኛ ተጽዕኖ መፍጠር የሚችል ነው። ነገ ጠዋት ስንነሳ GPS የለም ከተባለ ዓለም በሙሉ እውር ድንብር ነው የምትሆነው። ምንም መንቀሳቀስ መላወስ የለም። አንድ ነገር እርሻው ያለሱ አይሆንም። የአውሮፕላን በረራ ያለሱ አይሆንም። የመርከቦች እንቅስቃሴ ያለሱ አይሆንም። የጦር እንቅስቃሴ ያለሱ አይሆንም። እርሻ ያለሱ፣ ሁሉ ነገር በሱ ውስጥ ነው ያለው። ይገርማችሁ በጣም የሚያስደንቅ ነገር ነው። ይሄ ሳተላይት መረጃዎች cyber attack እንዲደረግባችሁ፣ ባንኮቻችን እንዲዘረፉ፣ ፋይናንስ ድብልቅልቅ እንዲወጣ የሚያደርግ ሳተላይት ቴክኖሎጂ እጅግ በጣም የተራቀቀ፣ እጅግ በጣም የተራቀቀ። ኢራኖቹ እያንዳንዱ እንቅስቃሴያቸው በአሜሪካ ካሜራ ቁጥጥር ስር ነው ያለው። እያንዳንዱ እንቅስቃሴ። ያ ሁሉ ጄኔራል በአንድ ቀን ተለቅሞ የተገደለው በዚሁ ምክንያት ነው። በጣም የሚገርማችሁ ነገር በዚህ ምክንያት ነው። ምንም አማራጭ ስለሌለ ኢራኖቹ ይህን ነበር የሚጠቀሙት። አሁን ግን ይሄ ሁሉ እልቂት እንዴት በዚህ በአጭር ጊዜ ውስጥ ሆነ ብለው ከመረመሩና ከፈተሹ በኋላ ሙሉ በሙሉ የአሜሪካን GPS system በማስወገድ የቻይናን GPS system፣ ይሄ global positioning system ን አጠቃላይ የቻይናን በማድረግ ተክተውታል ማለት ነው። እና እኛ በሰሜኑ ጦርነት ይህ ጉዳይ እኛንም ነክቶ ነበር። በሰሜኑ ጦርነት የኢትዮጵያ መከላከያ ሰራዊት እያንዳንዱ እንቅስቃሴውን አሜሪካኖቹ መረጃውን ሰብስበው ለህወሓት ይሰጡ ነበር። ህወሓት በዛ መረጃ መሰረት አደገኛ ያልሆነውን ቀጠና በመምረጥ የቆረጣ ውጊያ በማድረግ ነው እስከ ደብረ ብርሃን ድረስ እንዲመጣ የተደረገ። ይሄ ቴክኖሎጂ እጅግ በጣም አደገኛ ነው። እጅግ በጣም አደገኛ ነው። ለምሳሌ አይበለውና እኛና ግብፅ ብንዋጋ የግብፅም GPS አሜሪካኖች ጋር አለ፣ የእኛም GPS አሜሪካኖች ጋር አለ። ስለዚህ ከፈለጉ በአንድ ቀን ቆርጠው ይጥሉታል። በአንድ ቀን የ GPS connection ኑን ቆርጠው ይጥላሉ። ከዛ በኋላ መድፎች መንቀሳቀስ አይችልም፣ ሚሳኤሎች መተኮስ አይችልም። እያንዳንዱ ነገር በቃ እውር ድንብር ነው የሚሆነው። እውር ድንብር ነው የሚሆነው። በጣም አደገኛ ቴክኖሎጂ ነው። ኢራኖቹም በአጭር ቀን ውስጥ ያ ሁሉ ውርጅብኝ እንደ እባብ የተቀጠቀጡበት አንደኛ ምክንያት GPS system ነው። ይሄ GPS system በነገራችን ላይ ኢራኖቹ ብቻ ሳይሆን አውሮፓውያኖቹ የሚጠቀሙት የአሜሪካ ነው። አብዛኛው ዓለም የሚጠቀሙ የአሜሪካ ነው። ቻይና፣ ራሽያ እና በጣም ጥቂት አገሮች ካልሆኑ በስተቀር አብዛኛው ዓለም የሚጠቀሙ የአሜሪካ ነው። ስለዚህ አሜሪካኖቹ ካልፈለጉ ይህን GPS system ቆርጠው ያስደበድባል፣ ያቋርጡታል። በቃ ያቋርጡታል። ከዛ ትቆጠቀጣለህ፣ እንደ እባብ በቃ ባለበት ትቆጠቀጣለህ። እያንዳንዱ እንቅስቃሴ መድፎች የቱ ጋ ናቸው፣ ታንኮች የቱ ጋ ናቸው፣ ሚሳኤል የቱ ጋ ነው፣ መርከቦች የቱ ጋ ነው። እያንዳንዱ ነገር በእነሱ አይን ቁጥጥር ውስጥ ነው ያለው። ተመልከት። አሁን እንግዲህ እኔ በቤቴ ውስጥ ካሜራ እዚህም ቢኖር፣ እንደገና መኝታ ቤት ቢኖር፣ kitchen ቢኖር፣ ሽንት ቤት ቢኖር ተረጋግተህ እንኳን መሽናት አትችልም። የኔ ጌታ፣ ተረጋግተህ እንኳን መሽናት አትችልም። ተረጋግተህ መሽናት አትችልም። ምን አማራጭ የለም። ስለዚህ ይሄን የሚያመጣው ምንድን ነው? ቴክኖሎጂ ነው። በቴክኖሎጂ ምክንያት ቅኝ ግዛት ትገዛለህ። ኢራኖችን መሀል ላይ እያቋረጡባቸው ነው። GPS ሲተኩሱ GPS ይቋረጣል። ከዛ በኋላ ምን አባት አመጣል? ምን አባት እንደ ጭብጥ አድርገህ ሚሳኤልን አትበላው። ያለ ቴክኖሎጂ ምን ታደርገዋለህ? ኮብልስቶን አይደለ፣ በግምት አትወራወር። ምን ታደርጋለህ? ቴክኖሎጂ ከሌለ። ስለዚህ ይሄ ቴክኖሎጂ ምናልባት ለዘላለም እኛ ይህን ቴክኖሎጂ በራሳችን መንገድ እስካለ አቋቋምንና በራሳችን መንገድ ካልተጠቀምን ለዘላለም ባሪያዎች ነን። ለዘላለም ምንም አማራጭ የለም። እያንዳንዱ መረጃ ለእነሱ ትሰጣለህ፣ ሳትወድ በግድ። መጠቀም ትፈልጋለህ አይደለ? አዎ፣ በቃ መረጃ ትሰጣለህ። ምን ታደርገዋለህ? ለምሳሌ እያንዳንዱ application ስናወርድ እኮ ለዚህ ጉዳይ ትስማማለህ ወይ፣ ፖሊሲዎችን ትስማማለህ ወይ ብለህ ይጠይቅሃል። አዎ እስማማለሁ ስትል ያን application ትጠቀማለህ። እንደዚህ ነው። GPS ም ተስማምተን መረጃ ትሰጣለህ። ከዛ በዛ መረጃ መሰረት የት እንደገባ የት እንደወጣ የፈለጉትን ሰው ያኖራል፣ የፈለጉትን ሰው ደግሞ እንደፈለጉ። ቀልድ አይደለም ይህ ጉዳይ። እና ኢራኖቹ ይህንን ማድረጋቸው እጅግ በጣም እጅግ በጣም ወሳኝ እርምጃ፣ እጅግ በጣም። አሁን ምን እየተደረገ እንደሆነ ማወቅ አይችልም። አሜሪካኖቹ ምን እየተደረገ እየሆነ ምንም ከነሱ ቁጥጥር ውጭ ወጥቷል። ለምን? የሚጠቀሙት GPS system የቻይና ነው፣ አስወግደውታል ከነሱ ምድር ላይ። ከነሱ ምድር ላይ connection ሙሉ በሙሉ ስለተወገደ የራሳቸውን መንገድ ነው የሚጠቀሙት። እንግዲህ ቻይና ይሄን የራሷን GPS system ለመዘርጋት 30 ድፍን ዓመት ነው የፈጀው። 30 ዓመት እጅግ የተራቀቀ ቴክኖሎጂ ነው። ይሄን ቻይኖቹ ለዚህ የዳረጋቸው ምንድን ነው? አንድ የቻይና መርከብ አሜሪካኖቹ ህገወጥ ነገር ጭናል፣ ህገወጥ እንቅስቃሴ ነው የሚያደርገው ብለው ያን ከዛ ከ GPS system አቋረጡት። ወዴት ሂድ መርከቡ? መርከቡ እኮ እውር ድንብር ነው። ምንም GPS ከሌለ በቃ ባዶ ነው። አውሮፕላኖች እርስ በርስ ተፋጭተው ያልቃሉ በአንድ ቀን። እነዚህ በሰማይ የሚበር እያንዳንድ ነገር እርስ በርስ ተፋጭተው ያልቃል። ያለ GPS ምንም እንቅስቃሴ የለም። ሁሉ ነገር ከ GPS ጋር ይገናኛል። እንግዲህ ሳትወዱ በግድህ መረጃዎችህን ለአሜሪካ ትሰጣለህ። አሜሪካዎቹ ደግሞ በደበራቸው ቀን ያን መረጃ ተጠቅመው ይገሉሃል፣ ያጠፉሃል። ካልተስማማ ከነሱ የፖለቲካ አካሄድ ከነሱ ጋር ትክክል ካልሆነ ትሰረዛለህ ከመዝገብ ላይ ማለት ነው። ይህን ማወቅ አለብን። እና ይሄ ሁሉ አረብ የሚያሸረጉደው በዚህም ጭምር ነው። አንድም ከፍተኛ የገንዘብ ትስስር ስላላቸው ነው። አንድም እያንዳንዱ እንቅስቃሴያቸው ከነሱ ቁጥጥር ውጭ መውጣት ስለማይችል ይህን ያደርጋሉ። እና cyber attack ይደረጉብሃል። ሳተላይት መረጃዎቹ በቀላሉ ይመነተፋሉ። ባንክ ይዘረፋል። ቢሊዮን ዶላር በቀላሉ ትዘረፋለህ። በጣም ብዙ ውስብስብ ችግሮች አሉ። እና የኢራን ከፍተኛ ጄኔራሎች ተለቅሞ በአንድ ቀን ተለቅሞ ከያሉበት የተገደሉበት ረቂቁ ምክንያት ከሞሳድ የተራቀቀ የስለላ ስራ ጎን ለጎን የ GPS ነው። የ GPS ቴክኖሎጂ ከፍተኛ ነው። ስለዚህ አሁን ቻይኖቹ ማንም ምንም መረጃ የለም። አሜሪካኖቹ ምንም መረጃ የላቸውም ስለ ቻይና። ለምን? የቻይኖቹ የራሳቸው የሳተላይት የ GPS ሳተላይት system ስላላቸው። ስለ ራሽያ ምንም መረጃ የላቸው፣ ምንም ማለት ነው። ምንም መረጃ የላቸውም አሜሪካኖቹ። ለምን? የራሳቸውን የ GPS system ስለሚጠቀሙ ነው። እኛስ ነው፣ አፍሪካስ ነው፣ በቃ የትም አትንቀሳቀሱም። በቃ ሽንት ቤት ላይ ካሜራ ተገጥሟል፣ እዚህ ላይ ካሜራ ተገጥሟል፣ መኪና ላይ ሁሉ ነገር ከነሱ ቴክኖሎጂ ጋር የተሳሰረ ነው። የት አባ ትገባለህ? የት አባ ተረጋግቶ መሽናትም እኮ የዓለም ነው የኔ ጌታ፣ ይናፍቃል። ተረጋግቶ መሽናት ራሱ ይናፍቃል፣ ናፍቆት ነው፣ አትችልም። እና ይህ ሁሉ ምንድነው? እኛ በቴክኖሎጂ ባለማረቃቃችን፣ በቴክኖሎጂ ቆርቶ ነገሩ እንደ ሰው ሰው ሆኖ መራቀቅ አለመቻላችን፣ ሰው ሆኖ መኖር ይቆድማል መሰለኝ ከሁሉ በፊት ሰው ሆነን መኖር ባለመቻላችን ምክንያት ነው ዓለም ሌላ ጉዳይ ውስጥ ገብቷል። እንግዲህ ያ ሁሉ የኢራኖች ቴክኖሎጂ እውቀት፣ ምርምር፣ ምጥቀት ሁሉ ባዶ ሆኖ ድምሩ ዜሮ ሆኖ ማለት ነው። ምክንያቱም ይህን ሁሉ ቴክኖሎጂ እነዛኞቹ ቁጭ ብለው ቤታቸው ነው የሚከታተሉት። የት ነው ያለው? ለመግጠሙማ ያ ዋሻ ስር ገብተው ነው የሚሰሩት። ሚሳኤሉን ለማምረት፣ ድሮኑን ለማምረት፣ ኒክለሩን ለማምረት ዋሻ ስር ገብተው ያደርጉታል። እሺ መቼም ዋሻ ስር አይከሩም፣ ይዘው ትወጣለህ አይደለ? በመኪና ይዘው ሲወጡ ኢራኖቹ አንድ ሁለት ሶስት አራት አምስት ሚሳኤል በለው ድርግም ምን ታደርገዋለህ? ልታስወነጭፍ ስታዘጋጅ በለው ድርግም ምን ታደርገዋለህ? እስቲ ንገረኝ። እና አሁን እንደው እግዚአብሔር ይስጣቸው ቻይኖቹ አማራጭ አመጡ፣ ራሽያኖቹ አማራጭ አመጡ እንጂ ምንም አይነት አማራጭ የለንም ነበር። እና ይሄ ነገር ጥንቃቄ በጣም የሚያስፈልገው ጉዳይ ነው። በጣም ከፍተኛ ጥንቃቄ። እኛ ምንም የለንበት። እኛ እኮ ዝም ብለን እኮ ነው፣ ዝም ብለን እኮ ነው። አራጋቢ እንኳን ለመሆን በዓለም ፖለቲካ ላይ አራጋቢ ለመሆን እንኳን ቦታውን ማግኘት አልተቻለም። ለምን? መቼ ተረጋጋን? መቼ እንደ ህዝብ በሁለት እግራችን ቆመን? አልቆምን እኮ፣ በውር በድንብሩ እኮ ነው፣ በውር በድንብሩ እኮ ነው እየተንቀሳቀስን ያለ ነው። ዓለም ሌላ ታሪክ ውስጥ ነው ያለው። እና 1400 ኪሎ ሜትር በ6 ደቂቃ የሚሄድ hypersonic ሚሳኤል ሰርተው ያ ሚሳኤል ግን የሚንቀሳቀሰው በአሜሪካ GPS ነው። እሺ ምን ታደርጋለህ? ምንም አታደርግ። ቀላል አይደለም ጉዳይ ቀላል አይደለም። እና ማሰብ ያስፈልጋል፣ መመራመር ያስፈልጋል፣ ግራ ቀኙን ማየት ያስፈልጋል። ዓለም የቱ ጋር ነው ያለው? እኛ የቱ ጋር ነው ያለነው? ለማለት ትንሽ እኮ ነው። ትንሽ ትንሽ እንኳን መረዳት ከሌለም ዋጋ መክፈል እኛ ብቻ ሳይሆን ዘር ማንዘራችን ሰባት ትውልድ 100 ትውልድ ከባርነት የሚላቀቅበት እድል አይኖርም። ጊዜያችን ለእውቀት፣ ጊዜያችን ለምርምር ማድረግ ይገባናል። የኔ ሀሳብ ነው። ሲሞቻችን like አድርግ፣ share አድርግ። ወዳችኋለሁ። Peace.